Voice of America.
በኦሮሚያና በሶማሌ እንዲሁም በደቡብና በኦሮሚያ አዋሳኝ አካባቢዎች ላይ እየታዩ ያሉት ግጭቶች ለአገሪቱ አጠቃላይ የወደፊት ዕጣ አስጊ ናቸው ሲል የኢትዮጵያ ሶሻል ዲሞክራቲክ ፓርቲ አስጠንቅቋል። ለሁኔታዎቹ አፋጣኝ መፍትሄ መስጠት እንዳለበት የጠየቁት የፓርቲው ምክትል ፕሬዝዳንት አቶ ጥላሁን እንደሻው ከቪኦኤ ጋር ባደረጉት ቃለ ምልልስ ስለ ግጭቶቹ መፈጠር ፌዴራሉ መንግስት በ1 ለ5 ጥርነፋ ባሉትና በሌሎችም የመረጃ መዋቅሮቹ እያወቀ ችላ ማለቱ ያስጠይቀዋል ብለዋል። አቶ ጥላሁን እንደሻውን ሰሎሞን አባተ ነው ያነጋገራቸው።
የኢህአዴግ አገዛዝ ስልጣን ላይ ከወጣ ወዲህ በርካታ ፈታኝ ነገሮች የኢትዮጵያን ሕዝብ ሲገጥም ቆይቷል። ይሄ አሁን እየገጠመ ያለው ግን እጅግ አሳሳቢና ለሀገራችንና ለሕዝባችን ደህንነትም ሆነ ለሀገራችን አንድነት ፈታኝ ጉዳይ ነው ብለን ስለተገነዘብን ከፍተኛ ክትትል እያደረግን ያለ ነው።
የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ምክትል ሊቀመንበር አቶ ጥላሁን እንደሻው መረጃዎቹን ከየአካባቢው እያሰባሰቡ መሆናቸውንም ገልጸው ለዚህ በሶማሌ፣ በኦሮሚያ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልሎች አዋሳኝ አካባቢዎች ላይ ለሚታይ ችግር መንግስት ከምንም ነገር በላይ ቅድሚያና ትኩረት ሰጥቶ አፋጣኝ መፍትሄ እንዲፈልግ ፓርቲያቸው መጠየቁን ተናግረዋል።
ከዚህም በተጨማሪ የኢትዮጵያ ሕዝብም ጉዳዩን በጥልቀት ተከታትሎ የሀገር የማዳን እርምጃና እርስ በርሱ ደግሞ ተግባብቶ ችግሩን የሚፈታበትን ስራ እንዲሰራ ጥሪ ሁሉ አስተላልፈናል እና ጉዳዩን በጥብቅ እየተከታተልን ያለ።
አቶ ጥላሁን ሀገር የማዳን እርምጃ ብለዋል በዚህ ንግግሮ ውስጥና ምን ማለታችሁ ነው ለመሆኑ? እንደዚህ አይነት ግጭቶች አይስተዋሉም እንዴ ወትሮስ ቢሆን?
በተለያዩ ወቅቶች በኋላ ቀር ባህልም ሆነ በሳርና ግጦሽ ምክንያት ወይም በእርሻ ምክንያት የተለያዩ ማህበረሰቦች በተለያዩ አካባቢዎች የሚጋጩበት ሁኔታዎች አሉ። ይሄ በሽምግልና በእርቅ በየአካባቢው ሲፈታ የኖረና የነበረ ነው። ይሄ አሁን እየተከሰተ ያለው ግን ከዚህ የተለየ ነው። ግጭቱ በመንግስታት ነው እየተካሄደ ያለው። እንግዲህ ኢህአዴግ መንግስት በራሱ ውስጥ ያሰባሰበውም ሆነ በአጋርነት የያዛቸው ፓርቲዎች የሌላውን ማህበረሰብ እነሱ ይወክላለን ከሚሉት ውጭ ያለውን በመግፋት ድንበር የማስፋፋት ስራ በመስራት ውስጥ በቀጥታ እየተሳተፉ ያሉበትና ራሳቸውን በግልጽ እየገለጹ ያሉበት፣ እኛ በተደጋጋሚ ከዚህ በፊትም የኢህአዴግ ባለስልጣናትና ካድሬዎች ችግር እየፈጠሩ መሆናቸውን ስንገልጽ ቆይተናል። ዛሬ ግን ከጠቅላይ ሚኒስትሩ ጀምሮ የክልል ባለስልጣናት ሁሉ የአካባቢ ባለስልጣኖች፣ የመንግስት ባለስልጣኖችና ካድሬዎች በሚያዘምቱት በሚመሩት ግጭት የአካባቢ ሚሊሻዎችና ልዩ ኃይል፣ ልዩ ፖሊስ ወዘተ የሚባለው በመንግስት የታጠቁ ኃይሎች ሁሉ እየተሳተፉበት መሆኑ ጉዳዩን በጣም አሳሳቢ ያደርገዋል እና ይሄ ደግሞ በቀላሉ ህዝቡ በባህላዊ መንገድ ሊፈታ ከሚችለው በላይ ከፍተኛ ፖለቲካዊ ውሳኔና ፖለቲካዊ እርምጃ የሚጠይቅ ጉዳይ ስለሆነ ያለው ኃይልም ደግሞ አሁን በግጭቶቹ እየተሳተፉ ያሉ ኃይሎችም በገበሬና በከብት አርቢዎች ደረጃ ከነበረው ኃይል የላቀና ዘመናዊ መሳሪያ ሁሉ የሚጠቀሙበት፣ ህዝብ ላይ የሚያደርሱት ጉዳትም ከፍተኛ በመሆኑ ዞሮ ዞሮ ደግሞ መንግስታት ናቸውና ይህ መንግስት እስከ መገንጠል ድረስ ሁሉ ህገ መንግስት ላይ የጻፈ መንግስት ስለሆነ ወደ ሌላ እርምጃ ሁሉ ሊሄዱ የሚችሉበት አስቸጋሪ ሁኔታ ከፊታችን ስላለ ይሄ ነው እንግዲህ በጣም አሳሳቢ የሚያደርገና ከሌሎቹ ለየት የሚያደርገ።
በአንድ በኩል መንግስት ተገቢውን እርምት እንዲወስድ የሚል ጥያቄ አሰምተዋል አሁን። በሌላ በኩል ደግሞ እነዚህ ግጭቶች የኢህአዴግ ካድሬዎችና የመንግስት ባለስልጣናት የሚመሯቸው ናቸው እያሉኝ ነው። እንዴት አይነት መፍትሄ ነው በአንድ በኩል ራሱ ያካሂደዋል ለሚሉት አካል የምታቀርቡት? አቶ ጥላሁን ምንስ ማለታችሁ ነው? ማስረጃ አላችሁ ወይ እንደዚህ አይነት ክስና ውንጀላ ስታሰሙ?
አሁን እኮ ምንም ማስተባበያ የሌለው እነሱም በግልጽ ያመኑበት አንደኛው ክልላዊ መንግስት በሌላው ክልላዊ መንግስት ላይ በቀጥታ ጣቱን እየቀሰረ የዚህ ልዩ ኃይል ነው፣ የዚህ ልዩ ኃይል ነው፣ የዚህ ልዩ ፖሊስ ነው እየወጋኝ ያለው ብለው ህዝቡን እየወጋ ያለው ብለው ራሳቸው በይፋ እየተናገሩ ያሉበትና ጠቅላይ ሚኒስትሩም በአደባባይ የእኛ ሚሊሻዎች ናቸው ተዋጊዎቹ፣ የእኛ ባለስልጣናት ናቸው አዋጊዎቹ ብሎ በይፋ እየተናገሩበት ደረጃ ላይ ስለሆነ እንደ ድሮ ታች ወርደን ገና የተደበቀ ማስረጃ የምንፈልግበት አይደለም። ይህ ግልጽ ነው፣ ምንም ጥርጥር የለውም።
እና መንግስት
ቆይቶ ከዚህ በፊት ግጭቶች በሚነሱበት ወቅት በግጭቱ ውስጥ የኦሮሚያ ክልላዊ መንግስት እጅ አለ ብለን አናምንም፣ የሶማሌ ክልል መንግስት አለ ብለን አናምንም ሲሉ የነበሩት በቀጥታ ጣታቸውን ቀስሮ የሶማሌ ልዩ ኃይል ነው የሚወጋን፣ የኦሮሚያ ልዩ ፖሊስ ነው የሚወጋን ብሎ በግልጽ እየተናገሩ ያሉበት ሁኔታ እኮ ነው። ስለዚህ ሌላ ማስረጃ የማያስፈልግም፣ ማስረጃው ራሳቸው ናቸው።
አቶ ጥላሁን እንደሻው አክለውም ችግሮቹ ያሉት ራሱ ዘንድ መሆኑን መንግስቱ ካመነ በካድሬዎቹና በታጣቂዎቹ ላይ የሚታይና ተጨባጭ እርምጃ መውሰድ እንዳለበት ጠይቀው ከነድክመቱም ቢሆን የምናምነው መንግስት አለ ብለን ነውና ሆን ብሎ ካልሆነ ሕገ መንግስቱን የሚጋፉ ታጣቂዎችንና አደረጃጀትን ችላ ሊል አይገባም ብለዋል።
ልዩ ኃይል የሚባለው በየክልሉ አሁን የሚደራጀው ህገ መንግስታዊ መሰረት የለውም። ፌደራል መንግስት ነው ጦር ኃይል የሚኖረው። ክልሎች መደበኛ ፖሊስ ብቻ ነው የሚኖረው። ልዩ ኃይል የሚባል ነገር በህገ መንግስት የተፈቀደ አይደለም። እነዚህ አካላት የተለየ ሚሊሻ አደራጅቶ ግጭት እየፈጠረ ያለው መንግስት እነዚህ አካላት ላይ ተጨባጭ እርምጃ መውሰድ አለበት። የበታች ባለስልጣኖችም ላይ ተጨባጭ እርምጃ መውሰድ አለበት። ይሄንን ካልወሰደ እያወቀ ትቶታል ማለት ነው። ይሄንን ደግሞ እኔ ኃላፊነት አለብኝ ያስተካክላለሁ የሚል ከሆነ በተጨባጭ በሚገልጻቸው የሚሊሻዎች የአካባቢ ባለስልጣኖች ላይ እርምጃ ወስዶ ህዝቡ እንዲያውቅ ማድረግና ማስተካከል ነው። ከዚህ ጎን እኛ ለመንግስት ብቻ ሳይሆን ለህዝቡም ጭምር ነው አፒል ያደረግነው። ይሄ ነገር አገራህን የሚበትንና አደገኛ ሁኔታ የሚፈጥር ስለሆነ እርስ በርስ እንድትጋጭ ለሚያደርጉ ባለስልጣኖችና ካድሬዎች መሳሪያ እንዳትሆኑ ተጨባጭ የሆነ የማፍረስ የእርስ በርስ የማጋጨት ስራ እየሰሩ ባሉበት በዚህ ወቅት በእነሱ ላይ ነቅተህ እርስ በርስ በሰላም ለመኖር የራስህን መፍትሄ ውሰድ ብለን ለህዝብ ጥያቄ አቅርበናል።
ፓርቲው ተቃዋሚም ቢሆን በሀገር አቀፉ የፖለቲካ ስርዓት ውስጥ ህጋዊ ተዋናይ ነውና በመንግስቱ የጸጥታ መዋቅሮች ባለስልጣናትና ካድሬዎች ላይ ክሶቹን ሲያሰማ በስም የሚጠራቸው ማስረጃ የያዘባቸው ግለሰቦች ይኖሩ ይሆን?
መጀመሪያ ደረጃ በስም አንድ ሁለት ብለን የምንጠቅሰው ብቻ ነገር እኮ አይደለም። የአካባቢ ባለስልጣናት አሁን ለምሳሌ በደቡብና በኦሮሚያ መካከል ያለው ግጭት፣ እንደዚሁም ከሶማሌና በኦሮሚያ መካከል ያለው ግጭት ብዙ የወረዳ፣ የዞን፣ የቀበሌ ባለስልጣናት ሁሉ የሚያካትት እኮ ነው። ከታች ከቀበሌ ጀምሮ እስከ ዞንና ክልል ድረስ ያሉት በርካታ ባለስልጣናት የኢህአዴግ መዋቅር እንግዲህ አሁን የአስተዳደር unit የሚባለው ወይም አስተዳደር አሃድ የሚባለው እስከ ቀበሌ ድረስ ወርዷል። ከቀበሌ ወርዶ እስከ ጎጥ ድረስም እስከ 1 ለ5 ድረስም ወርዷል። ይሄ ሁሉ የገዢ ፓርቲ መዋቅር ነውና እነዚህ ግጭቶች ያሉበት አካባቢ ያለው ይሄ ኃይል ሁሉ ያለበትና የሚያውቀው እኮ ነው እንጂ የተወሰኑ ጥቂት ባለስልጣኖች ብቻ የሚፈጥሩት ወይም የሚቀሰቅሱት ነገር አይደለም።
ስለዚህ 1 ለ5 የሚባል ጥርነፋ ባለበት ስርዓት ውስጥ፣ ባለበት አሰራር ውስጥ ማዕከላዊው መንግስት እነዚህ ሁኔታዎች ቀደም ሲልም ሲንተከተኩ መቆየታቸውን ላያውቅ የሚችልበት ሁኔታ የለም ነው እያሉኝ ያሉት?
ትክክል። በምንም አይነት ኢህአዴግ በአሁኑ ወቅት እነዚህ ግጭቶች በሚቀሰቀሱበትም ሆነ በሚቀነሰሱበት ወቅት ሊያውቅ የሚችልበት መዋቅር አለው። እንግዲህ ምርጫ ዓለም በሚካሄድበት ወቅት ድምጽ ለማጭበርበር ብቻ የሚሰለፉና ለዛ ስራ ብቻ የሚሰሩ ሌላ መረጃ ለመንግስት የማይሰጡ አካላት አይደሉም። እነዚህ የዕለት ተዕለት የህዝብ እንቅስቃሴ ሁሉ መረጃ የሚያካብሉ የስለላ መዋቅርም ናቸው እኮ። ገዢውን ፓርቲ በሚቃወም ኃይል ላይ ወዲያውኑ እርምጃ ያስወስዳሉ። ይሄንን የሚያደርግ አካል ደግሞ የመንግስት መዋቅር ነውና ችግሮች ተጠንስሶ ጦርነቶች እስከሚካሄዱ ድረስ ኃይል ተደራጅቶ በመንግስት የታጠቀ ኃይል እስከሚንቀሳቀስ ድረስ በደንብ ያውቃሉ። ይሄንን መንግስት ከክልሉ መንግስትም ማዕከላዊ መንግስትም አውቆ በይፋ እየተናገረ እኮ ነው። የእኛ ሚሊሻዎች ናቸው ብሎ በጠቅላይ ሚኒስትር አንደበት የተነገረው ከነሱ በተገኘ መረጃ ነው፣ ከኛ በተገኘ አይደለም። የእኛን አይጠቀሙ፣ የራሳቸውን መረጃ ነው ተጠቅሞ በይፋ እየተናገሩ ያለው።
የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ባወጣው መግለጫ በኦሮሚያና በሶማሊያ አዋሳኝ አካባቢዎች በዜጎች ላይ በተሰነዘሩ ጥቃቶችና በተፈጠሩ ግጭቶች ከ400 በላይ ሰው መገደሉን፣ ቁጥሩ ከ1 ሚሊዮን በላይ የሆነ ሰው መፈናቀሉን ቢናገርም እነዚህ አሃዞች በመንግስት አካላት ከተሰጡት መረጃዎች ጋር በእጅጉ የሚዛነፉና የሰፋ ልዩነት ያላቸው መሆናቸውን ለአቶ ጥላሁን አንስቼላቸው ፓርቲው የጠቀሳቸው ቁጥሮች ለወራት ሳይሆን ለዓመታት የተካሄዱ ጥቃቶችና ግጭቶች ውጤት ናቸው ብለዋል።